بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله روضة الأنوار في سيرة النبي المختار عليه أفضل الصلاة وأتم التسليم ኪታብን ደርሳችንን ነው የምንጀምረው። ያው ደርሳችን ካቆምንበት እንነሳለን። ለ1440 ዓመተ ሂጅራ ረመዳን ወር ካቆምንበት በኋላ ዛሬ ነው የምንጀምረው። ርዕሱ ሙሻወረቱ ቁረይሽን ሊከፍ ልሑጃጅ አን ዳዕወቲ ነው አይደል? አገኛችሁት ቦታውን? النقاش والجدال። ጀይ ቦታው መርሐበን። አዎ፣ አራቢዕ አራተኛው ይላል። አራተኛው ብሎ የሚለን አንደኛው ሙሽሪኮቹ የረሱሉን ሰለላሁ ዐለይሂ ወሰለም ሱቡሉን ሸታ ሊሙዋጀሃት ዳዕዋ ከሚለው የሚለው ርዕስ ነው። አራተኛ የሚለን ሱቡሉን ሸታ የተለያዩ መንገዶች ሊሙዋጀሃት ዳዕዋ ዳዕዋውን ለመግታት፣ ለመቋቋም፣ ለማስቆም የተደረጉ ብዙ መንገዶች ይላል። አንደኛው ብሎ ሙዋሰለቱ ሱኽርየቲ ወልእስትህዛኢ ወልኢክታሩ ሚንሃ ማሾፍን፣ ማላገጥን፣ ማብዛትን መቀጠላቸው አንደኛው መንገድ ነበር። ሁለተኛው መንገድ አሳኒ አልሐይሉለቱ በይነ ናሲ ወበይነ ልእስቲማዕ ኢለ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ ሰው እንዳይሰማ ጫጫታ መፍጠር፣ መረበሽ ነበር ሁለተኛው መንገዳቸው። ሶስተኛው መንገድ አሳሊሱ ኢሳረቱ ሹቡሃት ወተክሲፉ ዲዓያት ልካዚባ ማስመሰያዎችና የውሸት ወሬዎችን ማስወራት ነበር፣ ሰው ላይ ብዥታ ለመፍጠር። ይሄ ሌላኛው ዳዕዋውን ለማስቆም የተጓዙት የነደፉት ስትራቴጂ ነበር። አራቢው አራተኛው ያው የዛሬው ደርሳችን የሚሆነው አንኒቃሹ ወልጂዳል እስካሁን በተደረጉት ሶስቱ ዳዕዋውን የማደናቀፍ ስትራቴጂ ሳይሰምርላቸው ስለቀረ አሁን ፊት ለፊት መጋፈጥን የመረጡበት መንገድ ነው ምናየው። አንኒቃሽ ማት ንቃሽ ማድረግ መከራከር፣ ንቃሽ ማት መከራከር፣ ጅዳል መጨቃጨቅ፣ እንከራከረው እንጨቃጨቀው የሚያስተምረውን አስተምሮት ልክ አይደለም ብለን እንግጠም ውይይት ነው። ወካነት ነበረች ይለናል ሰላሱ ቀዳያ ሶስት ጉዳዮች እስተግረበሃ አልሙሽሪኩነ ጅደን የመካ ሙሽሪኮች በጣም የከበዷቸው ወይም ሊሆን አይችልም ገሪብ ያሏል ሊሆን አይችልም። እስተግረበሃ ማለት በሩቅ ነው ይህ ሊሆን አይችልም ብሎ ያሏቸው ሶስት ጉዳዮች ነበር። ጅደን በጣም በፍጹም ሊሆን አይችልም። ነቢዩ ስ ስለም ከሚያስተምሯቸው አስተምህሮቶች ውስጥ ሶስቱን ነጥለው አውጥተው በፍጹም ሊሆኑ አይችሉም ያሏቸው ነበሩ። ወካነት ነበረች ህየ ልአሳሱ መሰረታዊውም ጉዳይ እሷ ነበረች ፊልኺላፊ በልዩነቱ ጊዜ አለዚ ሐሰለ በይነሁም ወበይነ ልሙስሊሚን በሙሽሪኮችን በመካ ቁረይሾችና በሙሽሪኮቹ መሃል ላለው ልዩነት አሳስ መሰረቱ እነዚህ ሶስቱ ነበሩ። ፊ አምሪ ዲኒ በዲን ጉዳይ ማለት ነው። በዲኑ ጉዳይ ላለው ልዩነት አሳስ የሆኑ መሰረታዊ ኺላፎች እነዚህ ሶስት ነጥቦች ነበሩ። እነሱም ወህየ አተውሂድ አላህን በብቸኝነት አምልኩ የሚለው አስተምህሮት ነበር አንዱ ያጨቃጨቀው። ማምለኩን እናመልከዋለን ግን በተውሂድ በብቸኝነት የሚለው ሊሆን አይችልም። ገሪብ እስተግረቡ ይሄ ሊሆን አይችልም በፍጹም ብለው አንዴ እዚህ ጋር ተከራክረዋል። ሁለተኛ ወሪሳለቱ የረሱልን ሰለላሁ ዐለይሂ ወሰለም መልእክተኛ ነኝ ብለው ማለታቸውን ተከራክረዋል። ማንነትን እናውቃለን፣ ጥሩ ሰው መሆን እናውቃለን፣ ታማኝነትን እናውቃለን፣ የአላህ መልእክተኛ ነኝ ወደ እናንተ ተልኬያለሁ የሚለውን ግን አንቀበልም የሚል ነበር ሁለተኛው የጭቅጭቅ ርዕሳቸው ወይም በጣም ልዩነትን ያሰፋው። ወልባዕቱ ሶስተኛ ወልባዕቱ መቀስቀስን ባዕደል መውቲ ከሞት በኋላ መቀስቀስ አለ፣ ሞቶ እዛው መቅረት የለም የሚለው ነጥብ ነበር። እነዚህ ሶስት ነጥቦች ናቸው ቁረይሾችና በሙስሊሞችና በሙሽሪኮች መሃል አንኳር የተባሉ ሰፊ ልዩነትን ያመጡት እነዚህ ሶስት ነጥቦች ናቸው። ፈካኑ ነበሩ ሙሽሪኮቹ ዩናቂሹነ ይከራከሩ ነበረ ፊ ሃዚህ ልቀዳያ በእነዚህ ጉዳዮች፣ ወዩጃድሉነ ይጨቃጨቁ ነበር ሐውለሃ በዚህ ዙሪያ በጣም ድርቅ ብለው ይከራከሩ ይጨቃጨቁ ነበር። ፈአማ አልባዕሱ ባዕደ አልመውቲ ከሞት በኋላ መቀስቀስን በተመለከተ ፈለም የኩን ከሶስቱ አንዱ ነጥብ ይሄ ነውና ፈለም የኩን ዒንደሁም ሙሽሪኮቹ ዘንድ አልነበረም ፊ ዛሊከ በዚህ ጉዳይ ከሞት በኋላ መቀስቀስ አለ ብለው ሲያስተምሯቸው ይህን ጉዳይ በተመለከተ አልነበረም ሙሽሪኮች ጋር ኢለ ተዓጅቡ ወልእስትግራቡ ወልእስትብዓዱ አልዓቅልዩ ፈቀጥ የፈጠረባቸው ውስጣቸው ላይ የፈጠረባቸው ነገር ይህ አስተምሮት አተዓጁብ መገረምን ነው፣ ወልእስትግራብ ማራቅን ሊሆን አይችልም፣ በጣም ከባድ ነው። ከሞት በኋላ መቀስቀስ እንዴት? ወልእስትብዓድ ኧረ ሩቅ ነው። አልዓቅልዩ እንደ ዓቅል እንደ logic ስናስበውም ሊሆን አይችልም። فقط በቃ ይሄ ነበር መከራከሪያ ነጥባቸው። እነዚህ ሐሳቦች በማንሳት ነበረ ሲከራከሩ የነበረው ከሞት በኋላ መቀስቀስን ለማስተባበል። ፈካኑ የቁሉን ይህን ማስተባበላቸውን አላህ Subhanahu Wa Ta'ala በቁርአን ጠቅሶታል። ከሞት በኋላ መቀስቀስን ያስተባበሉበትን ምክንያት ፈካኑ የቁሉነ ብለው ይሉ ነበረ ሙሽሪኮቹ አኢዛ ሚትና እኛ ከሞትን ወኩና ቱራባ ሙተንም አፈር ከሆን ወዒዛማ አጥንታችን ቀርቶ አኢና ለመብዑሱን እኛ እንቀሰቀሳለን ማለት ነውን? አጽም ሁነን አፈር ሁነን በስብሰን እንቀሰቀሳለን ነው የምትለን ይሉ ነበር በመገረም ማለት ነው። እንግዲህ አኢና ለመብዑሱን የሚለው ተዓጅብ ነው፣ እየተገረሙ ነው። አው አባኡና አልአወሉን እኛስ እንዲሁም ከኛም በፊት የነበሩ ቅድመ ቅድመ አያቶቻችንም ጭምር ይቀሰቀሳሉ ነው የምትለው፣ እነሱም ጭምር ነው የምትለው። ይሄ እስትግራብ ነው፣ በዒድ ሊሆን አይችልም። ስንት ዓመት ነው ከሞት አባቶቻችን ቅድመ አያቶቻችን የለም በስብሰዋል፣ ጠፍተዋል፣ በቃ እነሱም ጭምር ይቀሰቀሳሉ ብለህ የምትለው እያሉ ከሞት በኋላ መቀስቀስ ሩቅ። ወካኑ የቁሉነ ተጨማሪ አሁን በሌላም በቁርአን አንቀጽ አላህ እንደገለጸው ብለው ይሉ ነበረ ዛሊከ ይህ ከሞት በኋላ መቀስቀስ አለ ብለህ የምታስተምረው ነገር ረጅዑን በዒድ ሩቅ የሆነ መመለስ ነው፣ ሊሆን ማይችል በጣም የራቀ ነበር። ወካኑ የቁሉን አሁንም ብለው ይሉ ነበረ ወቃለ አለዚነ ከፈሩ ይላል አላህ በቁርአን ውስጥ እነዚያ ከሃዲዎች ብለው አሉ ሀል ነዱልኩም አናመላክታችሁምን እንዴ እናመላክታችሁ እንጂ ይሉ ነበረ።
ምን هل أدلكم على رجل ወደ አንድ ሰው ረጁል ነኪራ በነኪራ ምንም ማያውቁት አድርገው ወደ አንድ ሰው እናመላክታችሁ ዩነቢኡኩም የሚነግራችሁ ሰው ለእናንተም ያወራላችሁ ሰው ምን ኢዛ ሙዚቅቱም ከተበጣጠሳችሁ በኋላ ኢዛ ሙዚቅቱም ከተበጣጠሳችሁ ሙታችሁ ተቀብራችሁ ብጥስጥስ ካለ በኋላ ሰውነታችሁ ኩል ሙመዘቂን ሙሉ በሙሉ አጥንታችሁ ከስጋችሁ ስጋችሁ ከአጥንታችሁ ተለይቶ በቃ እንዳለ ብጥስጠሳችን ከወጣን በኋላ ኩለ ሙመዘቂን إنكم لفي خلق جديد ከዚያ በኋላ እናንተ እንደ አዲስ ፍጥረት ትፈጠራላችሁ ትነሳላችሁ ብሎ የሚያወራ ሰው ጋር እናመላክታችሁ ይሉ ነበር። አፍተራ ዐለላሂ ከዚባ ይህ ሰው እንዲህ ብሎ በመናገሩ በአላህ ላይ ቀጥፏል ነው። ሊሆን አይችልም። አሁን ሊሆን አይችልም ነው። ከሞት በኋላ መቀስቀስ አሁን ለአላህም እየተቆረቆሩ ነው። አሁን እዚህ ጋር የሚያቀርቡት ያው ከዚህ ቀደም እንዳየነው ሙሉ በሙሉ አላህን አይክዱም፣ አላህን ያውቃሉ። ነገር ግን አላህን በብቸኝነት ማምለኩ ላይ ነው እምቢተኛ የሆኑት። አፍተራ ቀጠፈ እንዴ ዋሸ ቀጠፈ እንዴ ይሄ ሰው አለላህ በአላህ ላይ ከዚባ ውሸትን የቀጠፈ ነው አይደል እንዴ ይሉ ነበር። አምብሂ እሺ አልዋሸም ከተባለ እንደው ወይም በአላህ ዋሽቷል ነው። ይህን አንድ እንውሰድ። አምብሂ ወይም እሱ ላይ ያለበትን ጅነቱን እብደት አእምሮ ተሸፍኖበታል፣ አይሰራም፣ እብደት አለበትን። አምብሂ ጅነቱን ጅኑኑን ወተኸዩሉን የሚናገረው ንግግር ሚዛናዊ ያልሆነ አቅል ያልተስተካከለ ሚዘላብድ ማለት ነው። ንግግርን የሚናገር እብደት አለበትን። መቼም ከሁለት አንዱ መሆን አይቀርም ነው። አፍተራ ዐለላህ ከዚባ በአላህ ላይ ቀጠፈን ወይስ እብደት አለበትን እያሉ ይገረሙ ነበር። አላህ መልስ ሲመልስ ምን አለ? በልለዚነ ላ ዩእሚኑነ ይልቁንም እነዚያ በአላህ ቢልአኺረቲ በመጨረሻው ቀን ማያምኑ ሰዎች ፊል ዐዛብ ቅጣት ውስጥ ነው የሚሆኑት። ወደላሊል በዒድ ዱንያም ላይ አስተሳሰባቸው አመለካከታቸው በጣም መጥመም ብቻ ሳይሆን ሩቅ የሆነ ጥመትን የጠመሙ ናቸው ይላል አላህ። እንግዲህ አላህ Subhanahu Wa Ta'ala የእነዚህን ሰዎች ሐሳብ አቀረበልን፣ እንደገና መልስም ሰጠ እዛው ላይ። እንዲህ አይነት አስተሳሰቦች ወደፊትም ስለሚቀጥሉ ነው። በዛ ዘመን ብቻ ተነስቶ የሚቆሙ አይደለም። አልፎ አልፎ ቢሆንም በተለይ ሙስሊም ያልሆኑ ሰዎች ዘንድ እንዲህ አይነቱ ነገር ይኖራል። ከሞትን በኋላ መቀስቀስ እንዴት ነው አይሆንም የሚል በተለይ አሁን ያለንበት ዓለም አቀፍ እይታ ወይም ሐሳብ ሳይንስ፣ ቴክኖሎጂ ወዘተ የሚል ነገር ስለሆነ ይህ ደግሞ ከእምነት በጣም የራቀ አማኝነትን የሚያወግዝ አማኝነትን የተቃራኒ የሆነ አስተሳሰቦች በጣም የሚራመዱበት ወቅት ነው እና እንዲህ አይነት ሐሳብ ሊነሳ ይችላል። ስለዚህ አላህ ለእነሱም ጭምር ነው አላህ ይህን ነገር ምክንያታቸውን አቅርቦ መልሳቸውን ጭምር የሰጠን። ወቃለ ቃኢሉሁም ከነዚሁ ተከራካሪ ቁረይሽ ሙሽሪኮች ውስጥ ተናጋሪያቸው እንዲህ ብሎ ተናግሯል። ምን የሚል? አመውቱን መሞት፣ ثم بعث ከዚያን መቀስቀስ፣ ثم حشر ከዚያን መቀስቀስ፣ ባዕስ ማለት ከሞት መነሳት፣ ثم حشر ከዛ ደግሞ እየተነዱ አንድ ቦታ መሰብሰብ ለፍርድ። እንዲህ ነው የሚባለው። استفهام ነው የሚያደርገው። አሊፏ ألف الاستفهام ነች። أموت ثم بعث ثم حشر حديث خرافة፣ ይህ የኹራፋ ወሬ ነው፣ ኹራፋት ነው፣ ዝም ብሎ ቅዠት ነው፣ እውነታ የሌለው የውሸት ወሬ ነው። يا أم عمرو ይላል። يا أم عمرو የሚለው ለቤት እንዲመታለት ያቀረበው ነው። የዓምር እናት ሆይ ከሞትን በኋላ መቀስቀስ እንደገና መሰብሰብ አለ ነው የሚባለው። ይሄስ እውነታ የሌለው የውሸት ወሬ ነው ብለው በግጥምም ሲናገሩ ነበር ነው። ጀይድ፣ ይሄ አንዱ ሹብሃቸው ነበር። ይሄ ወሳኝ ነጥብ ነው። ብዙ ጊዜ ለራስም ራስንም ያው እኛም ያለንበት ማህበረሰብ ተጽዕኖ ያሳድርብናል። መን ተጃለሰ ተዋረሰ ነው። በሆነ አካባቢ ላይ የሚኖር ሰው ያ የሚኖርበት አካባቢ ሁኔታ ተጽዕኖ ያደርግበታል፣ በቀኝም በግራ በቀኝም በግራ። ከዛ ውስጥ አንዱ አሁን በብዛት እንደምታዩት ነው። አኺራን የማስታወስ፣ ቀብርን የማስታወስ፣ ሞት አለብን የሚለው ነገር በሰፊው በጣም መነገርና መወራት የነበረበት ነገር ነበር በኖርማላዊ ሀያታችን በእያንዳንዱ ሙስሊም። ግን ካለንበት ሁኔታ አንጻር አናወራው። በቃ ምንም ሞት ያለብንም አንመስልም። ከሞት በኋላ መቀስቀስ አለን ብለን ያመንም አንመስልም። ከሁኔታችን፣ ከእንቅስቃሴያችን አንጻር፣ ከንግግራችንም እንደ አጭር ነገር አሁን አንድ ሰው የሆነ ስብሰባ ቦታ የሆነ ስብሰባ ይመራል ቢባል ያ ስብሰባ ዱንያዊ ይሁን የትኛውም ይሁን ስለ አኼራ ጉዳይ፣ ስለ ዲን ጉዳይ መልእክት ወይም እምነት በሚያሳድር መልኩ አይናገርም። መስጂድ ከሆነ ነው፣ እሱም አልፎ አልፎ ነው። ሙስሊም ጋዜጠኛ ቢኖር አንድም ቀን ኢንሻአላህ አይልም፣ ማሻአላህ አይልም፣ አላህ ካለም አይልም፣ የአላህ ፍቃድ ከሆነም አይልም። በቃ ምንድን ተጽዕኖ ስር መውደቁ ነው። ሙስሊም ፖለቲከኛ ቢኖር ይህን ነገር አሳካን ነው እንጂ የሚለው አልሐምዱሊላህ በአላህ ፍቃድ እንዲሆነ አይልም፣ አላህ አገራልን አይልም። ከኛ ማን ይሻላል? ሐቂቃውን ለመናገር ሙስሊም ያልሆኑት ይሻላል። ሙስሊም ያልሆኑ ጋዜጠኛውም ቢሆን እግዚአብሔር ይመስገን ይላል። እንደምን ሰላም ነህ እንዴ? እግዚአብሔር ይመስገን በቃለ መጠይቅም ሲያደርግ ማለት። ሙስሊሙ ግን አልሐምዱሊላህ አይልም። ሙስሊም ጋዜጠኛ ቢሆን ማለት ነው አይልም። የእሱ ፍቃድ ከሆነ ይላሉ። እኛው ኢንሻአላህ አይልም። ይሄ ከሞት በኋላ ያለውን ሐያት ለመናገር ይቅርና እንደዚህ ተራ normal ማን ብትናገራቸው የተለመዱ የሆኑ ንግግሮች እንኳን የሉም። ያ ማለት ምንድነው? እምነት ላይ እምነታችን ግልጽ የማድረግ ላይ ወይም በእምነታችን ጠንካራ የመሆን፣ በእምነታችን ዒዛ የመኩራት ነገር ላይ ደካማ፣ በጣም እጅግ የደከመ መሆኑን የሚያሳየውና ለራሳችን ይጠቅመናል ማለት ነው። አይደለም በፊት ቁረይሾች ነበር ነብዩ የተከራከሯቸው በዚህ ነጥብ። አሁን ግን ለኛም ያስፈልገናል። የኛ ማስተሳሰብ ምን ያህል ጠንካራ ነው? ከሞት በኋላ መቀስቀስ አለ፣ አላህ ፊት መቅረብ አለ ብለን አምነን ዝግጅት እያደረግን ነው ወይስ በቃ ለአዱንያ ህይወት ብቻ ነው የምንኖረው? አስተውልተው ቀጥሎ የሚመጣው መልስ ላይ ራሳችን መገምገም እንችላለን። ወቀድ ረደ አላሁ በእርግጥም አላህ መልስ ሰጥተዋል። አለይህም ለነዛ ለሙሽሪኮቹ፣ ሙሽሪኮቹ ለአላህ መልስ ሰጠ። ቢአንዋዕ ሚን ሩዱድ በብዙ መልኩ ነው መልስ አላህ ሰጠው። ቢአንዋዕ አይነት፣ በብዙ አይነትም ምን ሩዱድ ብዙ አይነት መልሶችን የሰጠው። ሐሲሉሃ አላህ መልስ የሰጠባቸው የመልስ አሰጣጥ አይነቶቹ ሲጨመቁ፣ ሐሲሉሃ ጠቅለል ሲደረጉ ምንድነው? أنهم يشاهدون في الدنيا። አንደኛው መልስ እነሱ ራሳቸው እነዚህ ሙሽሪኮቹ ከሞት በኋላ መቀስቀስን ያስተባበሉ ሰዎች እነሱ ራሳቸው يشاهدون ይመለከታሉ፣ في الدنيا አሁን ባሉባት ዱንያ፣ أن الظالم በዳይ ሰው፣ አምባገነን፣ ጨቋኝ፣ ረጋጭ ሰው يموت ሲሞት ያያሉ፣ دون أن يلقى ሳያገኝ جزاء ظلمه የበደሉን ዋጋ የግፉን ዋጋውን ሳያገኝ ዛሊም ሲሞት እያዩ ነው። እንደበደለ፣ እንደዘረፈ፣ ሰው እንዳሰቃየ ሙትት ሲል ምንም ሳይገጥመው ያያሉ። ወልመዝሉሙ ተበዳይ ደግሞ የሞቱ እንዲሁም ተበዳይ ሲሞት ያያሉ፣ ዱነ አን የእኹዘ ሳይቀበል፣ ሐቀሁ ሐቁን ሳይቀበል ንብረቱ ተዘርፎ በውሸት ተፈርዶበት ብዙ ወንጀል ጥፋት ተፈጽሞበት ምንም መብቱ ሳይከበር መብቱን ሳያገኝ ሐቁን መብቱን ሳያገኝ ሲሞት ያያል። ምን ዛሊሚሂ ከበዳዩ ተበዳይ ከበዳዩ ሐቁን ሳያገኝ ሲሞት በዳይም ደግሞ የበደለበትን ዋጋውን ሳያገኝ ሲሞት ያያል። እንዲሁም ወልሙሕሲኑ ሳሊሑ ደግ የሆነ መልካም ሰሪ ሰው፣ ወልሙሕሲን መልካም ይሰራ፣ አሳሊሕ ደግ የሆነ ጥሩ የሆነ ጥሩን ስራ የሚሰራ ሰው የሙቱ ሲሞት ያያሉ፣ ቀብለ በፊት አን የልቃ ጀዛአ ኢሕሳኒህ ወሰላሒህ የደግነቱን የመልካምነቱን ክፍያ ሳያገኝ ኸይር ስራ ሰርቶ ጥሩ መልካም ነገሮችን አድርጎ ምርጥ ሰው ሆኖ የምርጥነቱን በምርጥነቱ በጥሩነቱ ምንም ሳይጠቀም ሲሞት ያያል። ወልሙሲኡ ወንጀለኛ አጥፊ ሰው የሙት ሲሞት ያሉ እሱም ቀብለ አን ዩዓቀበ ሳይቀጣ ዓላ ሰይአቲ ላጠፋው ባጠፋው ጥፋት ሳይቀጣ ሲሞት ያዩታል። ይህን ሲያዩ logically አእምሮ ላይ ምን ይፈጥራል ነው? ምን የሚታይ ነገር አለ? እስኪ ምን የሚታሰብ ነገር አለ ሲባል فإن لم يكن ካልሆነ መልሰው ይህን ሁሉ የምታዩት ነገር ካልሆነ بعد الموت ሁሉ ሙቶ ከሞት በኋላ ከሌለ يوم ዕለት يبعث فيه الناس ሰዎች ዳግም የሚቀሰቀሱበት ዕለት ከሌለ እንዲሁም فيؤخذ የሚከፈልበት ዕለት من الظالم ወይም የሚወሰድበት ዕለት من الظالم ከበዳይ للمظلوم ለተበዳዩ ከበዳይ ተወስዶ ለተበዳይ የሚከፈልበት ሐቁ የሚመለስበት ዕለት ከሌለ ወዩጅዛ አልሙሕሲኑ ሳሊሑ ደግ የሆነ መልካም ሰሪ ሰው ደግሞ የሚከፈልበት ዕለት ለደግነቱ ደግ ነገር መልካም ነገር የሚከፈልበት ዕለት ወዩዓቀቡ አልሙሲኡ አጥፊ ሰው የሚቀጣበት ዕለት አልፋጅሩ እምቢተኛ ወንጀለኛ አጥፊ ሰው የሚቀጣበት በጥፋቱ የሚቀጣበት ዕለት ከሌለ ምንድነው ትርጉሙ? ምን ማለት ነው ተብሎ ቢታሰብ ለስተዋ አልፈሪቃኒ ይህ ማለት በዳይም ተበዳይም እኩል ነው ማለት ነው። በደል የሚባል ነገር አእምሯችን ውስጥ ለምን ኖረ ታዲያ? እከሌ እከሌን በደለው፣ እከሌ ለእከሌ መልካም ነገር ሰራ የሚለው ነገር ትርጉም አልባ ነው የሚሆነው። ምንም ትርጉም የለው። በዳይ እንደበደለ የሚቀጥል ከሆነ ተበዳይም እንደተበደለ የሚቀጥል ከሆነ ምንድነው? ሁለቱም እኩል ናቸው። በዳይና ተበዳይ ማለት የለብንም። እከሌ ጥፋተኛ ነው ለምን ይባላል? ጥፋተኛ ነው ስንል ምን ማለት ነው? ለጥፋቱ ቅጣት ይገባዋል ነው። ለጥፋቱ ቅጣት ይገባዋል ነው። እከሌ ደግ ሰው ነው፣ እከሌ ጥሩ ሰው ነው ሲባል ምንድነው ትርጉሙ? ክብር ይገባዋል ነው፣ ማዕረግ ይገባዋል ነው። አለበለዚያ ትርጉም የለውም ይህ ቃል። ዛሊምና መዝሉም የሚባለው እከሌ ጥሩና መጥፎ የሚባለው ነገር ምንም ትርጉም የለውም። የጥሩ ጥሩነት ካልታወቀ፣ ሰው በጥሩ ነገሩ ጥሩ ነገርን ካላገኘ፣ በመጥፎ ስራው መጥፎ ቅጣትን ካልገጠመው ሁለቱም እኩል ናቸው የሚል ያመጣል። ይህን ነገር ደግሞ ወላ የኩኑ በይነሁማ ፈርቁን፣ በሁለቱ መሃል ምንም ልዩነት አይኖርም። በል እንዲያውም የሲሩ ዛሊሙ ወልሙሲኡ፣ የሲሩ ዛሊሙ በዳዩ ሰው ይሆናል፣ ወልሙሲኡ አጥፊውም ሰው ይሆናል። አስዓደ የበለጠ ደስተኛ ይሆናል፣ እድለኛ ጎበዝ ይባላል። ምን አልመዝሉሚ ከተበዳዩ፣ ወልሙሕሲኑ ተቂይ፣ ወልሙሕሲን ተቂይ ደግ ከሚሰራውና ጥሩ መልካም ስራ ከሚሰራው ሰው ይልቅ ወንጀለኛው፣ አመፀኛው፣ እምቢተኛው እድለኛ ጥሩ ሰው የተመቸው ሰው መሆን ካልቀረ እንደሱ ነዋ የሚልንም እድምታ ያመጣል። መልካም የሰራ ሰው በመልካምነቱ ካልተመነዳ፣ መጥፎ የሰራ ሰው በመጥፎነቱ ካልተቀጣ፣ መጥፎና ጥሩ የሚባል ነገር አይኖርም። እኩል ነው የሚሆኑት። አንድ እኩል መሆን ብቻም አይደለም፣ ወንጀለኞቹ፣ አመፀኞቹ፣ አምባገነኖቹ፣ በዳዮቹ፣ ጥፋተኞቹ የተሻሉ ሆኖ ይቀርባሉ። እንደው በቃ ብልጦች፣ አራዶች፣ ጎበዞች እየተባሉ ይኖራሉ። ይህን ሐሳብ ነው የሚያመጣው። ምን አለመኖር? ክፍያ አለመኖሩ፣ ጀዛ አለመኖሩ ይህን ያመጣል። ይህ ጀዛ ደግሞ በአዱንያ ላይ እንደሌለ እያዩ ነው ራሳቸው። በዳይ እየበደለ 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 ማንም ሳይ ሳይለው ይሞታል። በቃ ሞተ፣ ምንም ሳይቀጣ ምንም ሞተ። በጥፋቱ የእጁን ሳያገኝ ሞተ። ኸይር ሰሪውም ኸይር ተበዳዩም እየተበደለ እየተበደለ አንድም ቀን ሳይካስ ሞተ። እና ምንድነው ትርጉሙ? የህይወት ትርጉሙ ምንድነው? ትርጉም አልባ ይሆናል። ስለዚህ ለምን ሞራል ይሰጣል? ለመበደል። የሆነ ደግ የሰራ ሰው ከበዳይ ተወስዶ ለተበዳይ የሚከፈልበት ዕለት መኖሩን ካልተቀበል፣ ያ ዕለት የለም ከተባለ ወደ ምንድን ነው የሚገፋፋው? በድል፣ በቃ ሁሌም በድል በድል። ለምሳሌ አንድ አባባል አለ። ተበደር እባክህ፣ ወይ አበዳሪ ወይ ተበዳሪ ይሞታል፣ አልከፍለውም ነው። በቃ ይሄን ስሜት ያመጣል፣ ሌብነት ማለት ነው። ሁሌ ዝም ብሎ ይበደራል። ምን ሲባል በቃ ወይ እሱ ይሞታል ወይ እኔ እሞታለሁ፣ አለቀ። ማንም አይከፍለውም። አየር ላይ ይቀራሉ። አይቀርም፣ አየር ላይ አይቀርም። እንደዚህ ከሆነ ምን ኖሮ ነው? የከብት ኖሮ ኖሮ የለም። ስለዚህ ከሞት በኋላ መቀስቀስ መኖሩና ከሞት በኋላ መጠየቅ፣ ኸይር ለሰራ የኸይሩ ክፍያ፣ ሸር ለሰራ የሸሩ ቅጣት ክፍያ አለ የሚለው ነገር logically ግድ ነው፣ መኖር አለበት። ግድ ግድ መኖር አለበት። ይኸው የምታዩት ጉዳይ ነው። ዱንያው እንዲሁ ያያችኋት ዛሊምና መዝሉም የሚሞቱባት ምንም ሳይነች። ያ ቀን መኖሩ ግን ያስደስታል። የፍትህ ቀን መኖር ግድ ነው ነው ሐታ logically ም ግድ ያስብላል ነው። ወሃዛ ይህ አባባል ማለት በዳዩም ይኑር ተበዳዩም ይኑር በሞቱበት ቀን ይሞቱ፣ ዝም ብሎ በቃ አለቀ፣ በዚሁ አበቃ የሚለው አባባል ገይሩ ማዕቁል፣ የሰው ልጅ አእምሮ የሚቀበለው አይደለም። በዳይ እንደበደለ ኑሮ በዛው በቃ ቀረ አይሆንም። ተበዳይ እንዲህ ተጎሳቅሎ ተበድሎ ሙቶ በዛው ቀረ አቅል አይቀበልም። ሰው ልጅ አእምሮ አይቀበልም። ገይሩ ማዕቁል ኢጥላቀን በፍጹም አይቀበልም። ወለይሰ ምን አልዓድል በሰው ልጅ የፍትሃዊ ሚዛንም ሲታይ ፍትሃዊነትም አይደለም። ይህ ፍትህ አይደለም። ይህ ፍትህ አይደለም። ለይሰ ምን አልዓድል ፊ ሸይ በፍጹም በምን መልኩ ቢሆን ከፍትህም አንጻር ስናየው ፍትህ አይደለም። የግድ የፍትህ ዕለት መኖር አለባት የሚለው ግድ ነው።
በዳዮች ወንጀለኞች የሚጠየቁበት ዕለት መኖር አለበት። ደግ ሰሪዎች መልካም ጥሩ የሰሩ ሰዎች የሚመሰገኑበት ዕለት ግድ መኖር አለበት ይላል የፍትህ አስተሳሰብ። ስለዚህ ከሞት በኋላ መቀስቀስ የለም። ዱንያ እንደሆነች ያየናት ነች። ከሞት በኋላ መቀስቀስና የዛኔ ጀዛ ከሌለ ዱንያ ምናየት ነች፣ መሞት ነው። ዛሊሙ ይሞታል፣ ምንም ማንም ሳይነካ፣ በዝልሙ ማንም ሳይክሰው ይሞታል። እና በዛው ይቅር በቃ በዛው ቀረ ነው ሊሆን አይገባም። አቅል አይቀበልም፣ ፍትሃዊ አስተሳሰብ አይቀበልም። ለዚህ መልሱ ምንድነው? ቀን አለ፣ ቀን አለ፣ ሰዎች ይቀሰቀሳሉ። ከዛን ችሎት ይጀመራል። የችሎት ቀን አለ፣ የፍትህ ቀን አለ የሚለው አስተምህሮት ማንኛውም አቅል ያለው ሰው ለሚጠይቀው ጥያቄ ጥሩ የሆነ አጥጋቢ የሆነ መልስ ነው። አሳማኝ መልስና አሳማኝ ነገር ነው። ወላ ዩተሰወሩ ሚነላሂ ከአላህም አይጠበቅም ሱብሓነሁ ጥራት ከሚገባው አላህ አን የብንየ ኒዛመ ኸልቂሂ የፍጥረቱን የፈጠረውን ዓለም ስርዓቱን አላህ የዚችን ዱንያ ስርዓቷን ፍጥረቱን ሰውን ማንኛውም የፈጠረው ፍጥሩ በሙሉ ኒዛሙ ስርዓቱን መሰረት ማድረጉ ከአላህ አይጠበቅም። አላ ምስሊ ሀዛ ዙልም ወልፈሳድ አሁን ዱንያ ላይ ባለው በደል፣ ወንጀል፣ ጥፋት በቃ ይኸው ነው በቃ ተብሎ አላህ ቢተው አይ ይሄ ከአላህ አይጠበቅም። ይሄ ከአላህ አያምርም። የግድ አላህ በፈጠረው ፍጡር መሃል ፍትህ ማድረግ አለበት። እኩል መሆን አለበት። ሰዎች ሐቅ ሐቁ ወይም መበዳደል ባይኖር፣ መዘላለም ባይኖር፣ ጥፋት ባይኖር ያው በቃ ዱንያ ራሷ ጀነት ሆነች ማለት ነው። ዱንያ ራሷ ጀነት ሆነች ማለት ነው። خلاص ምንም ችግር አልነበረም። ግን አሁን ስናይ ዱንያ አገር ዙልም አለ፣ ፈሳድ አለ፣ በዳይ ተበዳይ፣ ደግ ሰሪ መጥፎ ሰሪ አለ። ስለዚህ ይህን ካደረገ አላህ አሁንም ከአላህ ምን እንጠብቃለን? መች ነው የፍትሁ ቀን? ፍትህ የምናገኘው መች ነው የሚለውን ግድ ማምጣት አለበት ነው። ቃለ አላሁ ተዓላ አላህም ራሱ ለዚህ አእምሯችን የሰው ልጅ አእምሮ አስቦ ለሚደርስባቸው ቅድም አሁን አስበን ከአቅል ጋር ከ logic ጋር ካነሳናቸው ጥያቄዎች አንጻር አላህም መልስ ሰጥቷል። ምን አለ አላህ? أفنجعل المسلمين كالمجرمين ታዛዥ የሆኑ አማኝ የሆኑ ለአላህ እጅ እግራቸውን የሰጡትን ሙስሊሞችን አማኞችን كالمجرمين እንደ እምቢተኞቹ እንደ አመፀኞቹ እንደ ወንጀለኞቹ እኩል እናደርጋቸዋለን? አናደርግም፣ አናደርግም ይላል አላህ። ኸይርም የሰራው ሸርም የሰራው ኖረ ሞተ በቃ በዚሁ የሚጠናቀቅ ይመስላችኋልን? አይምሰላችሁ፣ በዚህ አይጠናቀቅም ነው። አላህ ይህን አያደርግም ነው። አላህ ይህን አላደርግም፣ ኸይረኛና ሸረኛን እኩል አላደርግም፣ በዳይና ተበዳይን እኩል አላደርግም፣ በፍጹም ሊሆን አይችልም ይላል አላህ። ማለኩም ከይፈ ተሕኩሙን፣ ምን ነካችሁ? ምን አይነት ግምድል ፍርድ ነው የምትፈርዱት? ምንድነው እሱ? ከሞት በኋላ መቀስቀስ የለም፣ አላህ ፊት ቀርቦ መተሳሰብ ኦዲት መደራረግ የለም ብላችሁ ስትሉ ምን አይነት ግምድል ፍርድ ነው የምትፈርዱት? ምን አይነት ብይን ነው? ከይፈ ተሕኩሙን፣ ምን አይነት ብይን ነው የምትሰጡት? ይሄ እንዴት በዳይና ተበዳይ ኑሮው ዝም ብሎ በዛው እንዴት ይቀራል? ሊሆን አይችልም። ተበድሎ በዛው ቀረ በቃ አይሆንም። በድሎ ያን ጥቡል ጥፋት ሰርቶ በዛው ቀረ አይሆንም። ምን አይነት ፍርድ የምትፈርዱ? ይሄ እንግዲህ ያው ፍርድ ማለት አእምሯችን ነው አላህ የሚያናግረው፣ ህልውናችን አላህ የሚያናግረው። እንዴት ይሄን ታስቡታላችሁ? እከሌ ተበድሎ ተበድሎ ሞተ በቃ ቀረ። ምን ያለው ሰው አለ፣ የሞተው ነው እንጂ የሚያሳዝነው ይባላል። ሞተ በቃ እሱ ነው እንጂ ተቸግሮ እንዲሁ በቃ ሞተ። ያለውማ አለ፣ የሞተው እንጂ የሚያሳዝነው ነው ምንለው አይደለ? አይ ሐሳብ ከምንድን ነው የመጣው? ከሞት በኋላ መቀስቀስ የዋጋውን ያገኛል የሚለው እምነት ጉድለት ነው ይህን አባባል የሚያመጣው። ያለውማ አለ፣ የሞተው ነው እንጂ የሚያሳዝነው በቃ።
የሚለው አስተሳሰብ የምን ጉድለት ነው? እየተበደለ፣ እየተቸገረ፣ እየተሰቃየ የሞተ ሰው አበቃለት በቃ ካሁን በኋላ ምንም እንደማያገኝ አድርጎ ማሰብ ከባድ አደጋ ነው። እንዴት ይህን ታስባላችሁ? አላህ የሚለው እንዴት እንደዛ ታስባላችሁ? የተበደለ የተቸገረ ሰው፣ የተበደለ ሰው ኸይረኛ ከነበረ እስከሞተ ለሱ ጥሩ ሆነለት በሉ። እንደውም ለሱ ጥሩ ሆነለት ላለው እንዘን እንጂ ለሞተው አይደለም ማዘን አለብን ነው። የሞተውማ ያገኛል ኸላስ። ያለው ግን በምን እንደሚሞት አይታወቅም። የሞተው በተበድሎ ተቸግሮ ተጎሳቅሎ ነው የሞተው። አላህ ይክሰዋል። ቀን አለ፣ ፍትህ የፍትህ ቀን አለች የሚካስበት። በህይወት ያለው ግን በዳይ ሆኖ ነው የሚሞተው ወይስ ተበዳይ ሆኖ ነው የሚሞተው አይታወቅም፣ አይታወቅም። ለዛ ነው ማዘን አለብን፣ ላለው ነው ማዘን አለብን። ወይም ደግሞ ሰውየው በወንጀል በክፋት በጥፋት በመበደል ሙቶ ከሆነ ያሳዝናል። ተውበት ሳያደርግ በመሞቱ ያሳዝናል። ለእነዚህ አይነት ሰው ማዘን። የበደላቸው ህዝቦችማ ምንም ጥፋት አይደለም፣ እነሱ ተበዳይ ናቸው። በዳይ ነው የሚያሳዝነው ተውበት ሳያደርግ ምን እንዲሞት እና አስተሳሰባችን እኛንም በጣም ይመክራል ይሄ ሐሳብ። ማለኩም ከይፈ ተሕኩሙን ምን ነካችሁ፣ እንዴት ነው የምትፈርዱት እያለ እያንዳንዳችን የሚያናገረው። እንዴ ዝም ብሎ ሞተ ብላችሁ ሞተ ቀረ በቃ እንዴት ታስባላችሁ? እንደዚህ አታስቡ፣ እንዲህ አታስቡ። ቀን አለ፣ የፍርድ ቀን አለ፣ የፍትህ ቀን አለ። በቃ ሞተ ማለት በዛው ቀረ ማለት ብላችሁ አታስቡ ይላል አላህ። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ ምን ይላል? አም ሐሲበ አለዚነ እነዚያ ሰዎች ገመቱን ይላል አላህ፣ አሰቡን እጅተረሑ ሰይአት ወንጀል የሰሩ ሰዎች፣ ወንጀል የቀጣጠ በቃ ብዙ ወንጀል ጥፋት የፈጸሙ ሰዎች ያስባሉን ምን እነጀዓለሁም እንድናደርጋቸው ከለዚነ አመኑ እንዳአመኑ ሰዎች ወዓሚሉ ሳሊሓት አምኖ መልካም እንደሰሩ ሰዎች ሰዋአን እኩል እኩል እንድናደርግላቸው መሕያሁም አኗኗራቸው ዱንያ ላይ ወመማቱሁም አሟሟታቸው እኩል እንዲሆን ያስባሉን? ሳአ ማ የሕኩሙን የሚፈርዱት ፍርድ ምንኛ የከፋ ሆነ ይላል አላህ Subhanahu Wa Ta'ala። እንዴት እንድታስባላችሁ አታስቡ ነው። በዳይና ተበዳይ እኩል እንዲሆን ብላችሁ አታስቡት። ያ ወንጀል የሚሰራ ጥፋት የሚፈጽም ሰው ሱረቱል ካህፍ ላይ እንዳለው ሙእሚን ሁለት ሱረቱል ካህፍ ላይ ካሉ ቅሳዎች ውስጥ አንደኛው አንድ ሙእሚን ነበረ። ሙእሚን የአላህ ባሪያ ነበርና ሌላ ደግሞ ጓድ ወንድሙ አለ፣ ካፊር ነው ወንድሙ። እና አማኙ ሙእሚን ካፊሩ ወንድሙን ይመክረዋል። አረ ወደ አላህ ተመለስ፣ ይህን ሀብታም ነው ካፊር ወንድሙ ሀብታም ነው። ይህን ሀብት የሰጠህ አላህ ነው በል፣ በአላህ ፍቃድ ያገኘሁት በል፣ አላህን አመስግን ወዘተ እያለ ይመክረዋል። እምቢተኛቱን አመፀኛቱን የቂያማ ቀን አለ፣ አላህ ፊት ትቀርባለህ፣ ትሞታለህ፣ ትቀሰቀሳለህ ይለዋል። ካፊሩ ምን ብሎ መልስ ይሰጠዋል? የኔ ንብረት አይጠፋም፣ ቅያማም አይቆምም፣ ዝም ብለህ የምታወራው የለም። እኔም እንደደላኝ እንደተመቸኝ ነው የምኖረው፣ እንደፈለኩ የሆንኩ እኖራለሁ ይልና ይሄን ብቻ አይደለም፣ እንዲያውም እንኳን አንተ ያልከው ቅያማ ቆሙ ቢቆም እንኳን የዛኔም እኔ ነኝ ካንተ የሚሻል ይለዋል። ጥጋብ እንደዚህ ነው የሚያደርገው። አንተ የምትለው ቅያማ ቢቆምና አንተ የምትለው አኺራ ቢኖርና ቢመጣ እንኳን የዛንም ካንተ የሚሻለው እኔ ነኝ እያለም ጭምር እንደተናገረ ነው አላህ በቁርአን የሚነግረን። እና አሁን አላህ የሚያናግረው ማለት አም ሐሲበ አለዚነ እጅተረሑ ሰይአት ጥፋት ወንጀል የሚፈጽም ሰው ይሄ ነው በቃ አስተሳሰቡ። እኔ የተሻልኩኝ ነኝ ሁሌ በአዱንያ ብቻ አይደለም አኼራም ቢሆን እኔ ነው የሚሻለው። በቃ አላህም ዘንድ እኔ ነው የሚሻለው። አላህ ቢወደኝ ነው ሀብት ሰጠኝ፣ አላህ ቢወደኝ ነው ስልጣን ሰጠኝ፣ አላህ ቢወደኝ ነው ይሄን ያመቻቸልኝ ብሎ ነው የሚያስበው።
አላህም በቁርአን ነግሮናል። ይህ የሰው ልጅ ሐሳብ ነው። አላህ በቁርአን ምንድን ያለው ሱረቱል ፈጅር ላይ አይደል? የሰው ልጅን ስፈትነው ስሞክረው ሀብት ስሰጠው ምን ይላል? እነ ረቢ አክረመኒ ምንድን ነው አወል አያት ፈአማ الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن። አያችሁ፣ ይህ አላህ ፈተና ብሎ የጠራው። فأما الإنسان إذا ما ابتلاه አላህ ሲፈትነው የሰው ልጅን ወይም ካፊሩ ወንጀለኛው ሰው አላህ ሲፈትነው فأكرمه ክብር ይሰጠዋል። በሱ እይታ ክብር ተብሎ የሚታሰበው ስልጣን፣ ሀብት፣ ልጅ፣ ጤንነት ወነዓመ ጸጋው በሙሉ ሙለት ያደርግለታል። ሰውየው ይላል ፈየቁሉ ረቢ አክረመኒ። ያምናል እኮ አላህን። አያችሁ፣ ረቢ ጌታ አላህን ያከበረኝ ሀብት፣ ጤንነት፣ ልጅ፣ መስት ምን ቀረብ፣ ስልጣን ሁሉ የተመቻቸ ይላል። ይህን ሐሳቡ እንደገና ለአዱንያ ብቻ አያደርገውም፣ ወደ አኺራም ይወስደዋል። በቃ እኔ ነኝ ሁሉም ቦታ የሚል ሐሳብ ይኖረዋል። ተው ተመለስ ይላል አላህ። ይሄን ነገር አም ሐሲበ الذين اجترحوا السيئات ያስባሉ እንደዛ ወንጀል የሚሰሩ አመፀኞች፣ እምቢተኛ ሆነው በፈተና የወደቁ ሰዎች እነጅዓለሁም ከለዚነ አመኑ ወዐሚሉ الصالحات አምኖ መልካም ስራን እንደሚሰሩ ሰዎች እኩል እንድናደርጋችሁ ትፈልጋላችሁ? ረቢ አከረመኒ ትላለህ። ተው ሰዋአ መሕያሁም ወማቱሁም ሳአ ማ የሕኩሙ ይላል አላህ። እና እነዚህ የቁርአን አንቀጾች ሙሽሪኮች ብቻ ሳይሆን ሙስሊም ነን የምንልም ትምህርት የምናገኝበት ነው።
الله أكبر الله أكبر
ኢንሻአላህ ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ